እንደው መጀመሪያ ጊዜ መኪና ያሽከረከርክበትን አጋጣሚ አስታውሰዋለሁ ወይ? በወጣትነት ያው በትንሽነት ያው maybe በ teenagers ነትም ሊሆን ይችላል፣ በአስራዎቹ እያለህ ማለት ነው።
መታወቂያዬን እድሜን ጨምሬ
ጨምረህ 18 አድርገህ ነው መንጃ ፈቃድ ያወጣኸው።
መንጃ ፈቃድ ያወጣሁት። 75 ዓመተ ምህረት ጀምሮ እንግዲህ ማሽከርከር ጀምሬያለሁ። እስካሁኗ ሰዓት ድረስ ምንም አይነት ምንም አይነት
አልሐምዱሊላህ። ምንም አይነት አደጋ አድርሰህ አታውቅም።
አዎ።
ዛሬ መሰናክል ፕሮግራም ላይ እንግዲህ ባልፍ ብሎ መኪና እንዲታደስለት ማስበው ሰው ይኖራል ብዬ አስባለሁ። እንግዲህ ያው የፕሮግራሜን ይዘት ያውቀዋል አቶ ኤፍሬም። እንግዲህ ወደ ፈተና ፈትነውና የማንን መኪና እንዲታደስ ይጠቁመናል የሚለውን አብረን የምናይ ይሆናል። አብራችሁን ቆዩ። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
በጣም ደስ ብሎኛል ስላየሁህ እዚህ ድረስም በመምጣትህ።
እኔም በጣም ነው ደስ ያለኝ መጥቼ ይሄንን በመጎብኘቴ፣ ወርክሾፓችሁን በጣም ነው ደስ ያለኝ።
በጣም አመሰግናለሁ አቶ ኤፍሬም። እንግዲህ አንተና automotive ን ነው እንግዲህ ዛሬ እያጣቀስኩ ጥያቄዎችን የማቀርበውና እንደው መጀመሪያ ጊዜ መኪና ያሽከረከርክበትን አጋጣሚ አስታውሰዋለሁ ወይ? በወጣትነት ያው በትንሽነት ያው maybe በ teenagers ነትም ሊሆን ይችላል፣ በአስራዎቹ እያለህ ማለት ነው። የት ነበር? እንዴት ነበር የምታስታውሰው?
የማስታውሰው የአስረኛ ክፍል ተማሪ ነበርኩ መጀመሪያ መንጃ ፈቃዴን ሳወጣ እና መኪና የመንዳት ከፍተኛ ፍቅር ነበረኝ በጣም በቃ። እና ወንድሞቼ ይነዱ ነበር እና እኔ ልጅ ነኝ። በቃ እድሜ ደግሞ 18 መሙላት አለበት እና ራሱ እንትን አድርጌ ነው መታወቂያዬን እድሜን ጨምሬ
ጨምረህ 18 አድርገህ ነው መንጃ ፈቃድ ያወጣኸው።
መንጃ ፈቃድ ያወጣሁት። እና ከዛ በኋላ እንግዲህ የሁለተኛ መንጃ ፈቃድ አውጥቼ ከአንድ አመት በኋላ ሶስተኛ መንጃ ፈቃድ አወጣሁኝ፣ ትንሽ ከፍ ባለ መኪና። ግን ያኔ ያንን ሁለተኛ መንጃ ፈቃድ ከያዝኩ በኋላ የወንድሜንም መኪና እየሰረኩ ደብቄ እንወጣ ነበረ። ሌላ አንድ ወንድማችን ይዞ ሲወጣ በቃ አላስቀምጠውም ካልሰጠኸኝ። እንግዲህ የመጀመሪያ መንጃ ፈቃድ ይዤ እንኳን ልምምዱን በደንብ ከተማው ላይ እንትን አላልኩም፣ ግን የመንዳት ጉጉት በቃ የተወሰነ መንገድ ይሰጠኛል፣ እነዳለሁኝ። እንደዛ እንደዛ እያደረኩኝ እጄን አፍታታው። ከዛ በኋላ እንግዲህ ሶስተኛ መንጃ ፈቃድ ደግሞ በአመቱ አወጣሁኝ። ከዛ በኋላ እንግዲህ ኤምባሲዎች ውስጥ ነው ተቀጥሬ የሰራሁት።
Okay፣ በሹፍርና?
አዎ።
Wow፣ በጣም ሳላቅም ነበር።
ረጅም ጊዜ ሰራሁ። ሆላንድ ኤምባሲ፣ አሜሪካን ኤምባሲ፣ እዛ
አሜሪካ ኤምባሲ ነበር።
ሰርቻለሁ። የተለያዩ እንትኖች ውስጥ ሰርቻለሁ። ከዛ እንግዲህ ልምዱ መጣ።
አይ almost ከኛ ዘርፍ ጋር የተያዘ ህይወት ነው ያለህ እና እኔ እንኳን በብዙ የተለያዩ interview ዎችን አዳምጫለሁ እና የ automotive ህይወትን ወይንም ይሄንን ብዙም I don't know እንግዲህ አላየሁም ወይም አልሰጠኸው ይሆናል እና አላቅም ነበር። በሹፍርና መስራት እንግዲህ ያው የብዙ አባቶችም ህይወት ነው እና የኔም አባት በዛ ስራ ላይ ነበር የነበረው። በሁለተኛ ደረጃ የምጠይቅህ ጥያቄ ማለት ነው ያጋጠመህ አደጋ ነበር ወይ? እንደው automotive ህይወት ጋር በተያያዘ ያጋጠመህ እንደው ልዩ ገጠመኝ?
እንግዲህ ከ75 ዓመተ ምህረት ጀምሮ እንግዲህ ማሽከርከር ጀምሬያለሁ። እስካሁኗ ሰዓት ድረስ ምንም አይነት ምንም አይነት
አልሐምዱሊላህ። ምንም አይነት አደጋ አድርሰህ አታውቅም።
አዎ።
በጣም ደስ ይላል።
አድርሼ የማላውቅ፣ ደርሶብኝ የማያውቅ።
በጣም ደስ ይላል።
እንግዲህ ብዙ አብዛኛው በመኪና ነው የምንቀሳቀሰው እና
አዎ፣ እንደው አሁን በጣም ወጣት young ልጆች አሉ እንግዲህ እነ ዮዳ እናያቸዋለን social media ላይ እና ዱባይ ላይ ሲያሽከረክሩ እናያቸዋለን። እንደ አባት እንደው ያለ feeling ምንድን ነው በማሽከርከራቸው? አሁን እኔ እንደ እናት ማለት ነው አሁን ልጆች መኪና ይዘው እንደዚህ እንደዚህ በሚሉበት ሰዓት በጣም የሚሰማኝ ስሜት አለ። እንደው አንዳንዴ ባይነዱም የምመርጥበት ሰዓት አለ። ፍጥነቱም አለ፣ ወጣትነቱ፣ ሙዚቃ በጣም ይከፍታሉ እና ከዛ ከዛ እንደው የሚሰማ ስሜት አለ እንደው በልጆች ጋር?
የሚገርምሽ እኔ በዚህ ምንም ተሰምቶኝ አያውቅም። ድሮ እንደው ልጅ ሆነው ትምህርት ቤት ሳደርሳቸው ምናምን እና አሁን መቼ አሁን እነዚህ አድገው መኪና ነድተው ይሄዳሉ የሚል እንትን ነበረኝ ውስጤ። አሁን ላይ አድገው እዚህ ደረጃ ደርሰው እንዲህ መኪና ይዘው አንዷ ይዛ ስትወጣ ከሰዓት አንዷ እንዲህ ሲያደርጉ ሳይ በጣም ነው የምደሰተው። በጣም በቃ እና አሁን እዛ ዱባይ ላይም ይነዳሉ እና በተለይ የዋዳን በቃ ምን አይነት driver እንደሆነች በቃ
ጎበዝ ናት። በጣም ጠንቃቃ። ለነገሩ ሴቶች በጣም ጠንቃቃ፣ ለዛ ነው የተረጋጋኸው።
ትንሿም በጣም ጠንቃቃ ሁለቱም እና ሲነዱ በጣም በቃ እንትን ናቸው። የዋዳን ደግሞ በጣም
እኔ ግን እንደው አንዳንዴ ስልክ እንኳን ወጥተው በሰላም ነው ነው የምለው ደውለውልኝ ማለት ነው። ምክንያቱም ቅድስስ ያለ ነው። በተለይ ትልቁ አነዳዱን ፍጥን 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 ይላል እና ያው ሴቶች by nature የተረጋጋን ሹፌሮች ነን። ለዛ ነው እንኳን ደስ ያለህ በላይ በዚሁ አጋጣሚ ምንም አይነት ሀሳብ tension ም የለብህም ማለት ነው።
ሴቶች ላይ መረጋጋት ስላለ ብዙ ጊዜ ረጋ በሉ እላቸዋለሁ። እነሱም ተረጋግተው ነው እንትን የሚሉት። እንደዚህ ብዙ ቅዥ ቅዥ ነገር አይሉም። እኔም ስነዳ እንደዛ ነኝ። እኔም ብዙ እንደዚህ
ቀሽቀሽ ያልክ driver። አዎ፣ of course ኤምባሲ ላይ የሚነዱ
ክላክስ ያደርግብኝ ምናምን በቃ ዞር ብዬ አሳልፌ ነው የምሄደው። ብዙ ጊዜ እንደዚህ የተረጋጋ አነዳድ ነው የምነዳው።
Okay፣ ብዙ ጊዜም ኤምባሲ ላይ የሰሩ ሹፌሮች ወይም driver ኦች ያው የተረጋጋ የአነዳድ ስርዓት ነው ያላቸው። ምክንያቱም አምባሳደሮችም በምትይዙበት ሰዓት speed limit አላችሁ፣ ስነ ስርዓት አለ፣ መስመር ጠብቆ መሄድ ምናምን እና ያ ያግዛል ብዬ አስባለሁኝ።
ትክክል።
እንግዲህ ተመልካቾቻችን የዛሬው ፕሮግራማችን አላለቀም። አቶ ኤፍሬም ታደሰ ጋር እንግዲህ በጣም አንጋፋ የሆነ አርቲስት ነው ዛሬ ይዤላችሁ የመጣሁት። የ automotive ህይወቱ ያው እንግዲህ በተለያየ social media ላይ የሌላ interview የእሱን የህይወት አጋጣሚ በዛም የሱ ማን ነው የሚለውንም ከየት ተነስቶ የት ደረሰ የሚለውንም ያው ተከታትላችኋል። እሱን የማያውቅም ማንም የለም። ግን የ automotive ህይወቱ ነው እና አደጋ አድርሶ አያውቅም። በጣም ጎበዝ ጠንቃቃ ሹፌር ነው እና ተጠንቀቁ፣ ቀስ ብላችሁ አሽከርከሩ። የኢክራም አውቶሞቲቭ የዛሬው መልእክት ነው። አሁን ቀጥታ ይዣችሁ የምሻገረው ወደ መሰናክል ፕሮግራም ነው። ዛሬ መሰናክል ፕሮግራም ላይ እንግዲህ ባልፍ ብሎ መኪና እንዲታደስለት የማስበው ሰው ይኖራል ብዬ አስባለሁ። እንግዲህ ያው የፕሮግራሜን ይዘት ያውቀዋል አቶ ኤፍሬም። እንግዲህ ወደ ፈተና ፈትነውና የማንን መኪና እንዲታደስ ይጠቁመናል የሚለውን አብረን የምናይ ይሆናል። አብራችሁን ቆዩ። ተመልካቾቻችን በጣም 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 ነው የሚበርደው። እንግዲህ አቶ ኤፍሬም ዛሬ እጅን ሞቅ አድርገህ አልፈሃል። እንኳን ደስ ያለህ። Congratulation።
Thank you።
በጣም ደስ ይላል። እንግዲህ የዛሬው በይሄን ሁሉ ዝናብ በቃ ምንም ምንድን ጉርምርምታው እሱ ሁሉ ሳያደናብረው መሰናክሉ በጥንቃቄ ሰርቶ ያው አልፎታል። እንግዲህ እንኳን ደስ ያለህ እያልኩኝ የዛሬውን የዚህን የመኪና እድሳት እኛ ያው አንድ ሰው መሰናክል ሲያልፍ መኪና ለሀገር ለሰሩ ሰዎች እንዲታደስ ላቸው እድል እንሰጣልና እንኳን ደስ ያለህ። በመጀመሪያ
በጣም አመሰግናለሁኝ።
ለማን ነው እድሉ?
እድሉን እንግዲህ የምሰጠው ዛሬ ወደ ኢክራም ጋር interview አለኝ ብዬ ስመጣ ከልጆቼ ጋር እያወራው ነበረ።
ሰው ገጭቻለሁ እንዳትለኝ መንገድ ላይ ለእሱ ነው እንዳትለኝ።
ስናወራ ካለፍኩኝ እያልኩ ከልጆቼ ጋር።
ማን ጋር ነበር የምታወራው? Okay፣ እሺ።
የዋዳንና ስዊት።
Yeah፣ እነ ስዊት።
አዎ፣ ከእነሱ እያወራው ነበር እና መኪናቸው እንዲታደስላቸው የሚፈልጉ ሰዎች ሲባል አስተማሪያችን
አሉ።
ከ primary እንግዲህ ያስተማረቻቸው አስተማሪ ነበረች እና Miss ሙሉመቤት፣ ሴት ናት።
ሴት ናት።
Miss ሙሉመቤት ትባላለች። እንግዲህ ሴቶችንም ማበረታታት ደስ ይላል።
በጣም ደስ ይላል። በጣም።
ሴት መምህር ናት። ልጆቼን በዲሲፕሊንም በእውቀትም ያስተማረች ናት። አንድ ቮልስ መኪና አለች ቀይ እና እሷ እንድትታደስላት ስላሉኝ እኔም እድሉን ለእሷ አድርገሽ ኢክራም እንግዲህ እንድታድሱላት።
በጣም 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 ደስ የሚል ነው የጠቆምከን። ሴት ነች፣ ቮልስ ናት የሚሰራው፣ ሴት ነች መምህርት። የትምህርት ቤት ነበር የተማሩት?
ናዝሬት school፣ ናዝሬት ትምህርት ቤት፣ የሴቶች ትምህርት ቤት።
ናዝሬት school የትማሪያለሽ ናዝሬት school። እንግዲህ ተመልካቾቻችን የናዝሬት school መምህርት ሙሉ ሙሉ መቤት፣ የመምህር ሙሉ መቤት መኪና እንዲታደስ ጠቁምልን ብለው ልጆቹ እንግዲህ ጠቆም አድርገውታል።
ሙሉ መቤት።
ግን እንደው እነሱ ባይጠቁሙ ኖሮ ለማን ነበር እድሉ የሚሰጠው?
አሉ እንግዲህ ግን ቅድሚያ መስጠት አለብኝ።
ያለብህ የልጆችን ነው።
የልጆቼ አስተማሪ ነበረች።
ስለዚህ እንደው እዛ ሰው ጋር እንዳላጣላህ በቃ ዝም ዝም ልበል።
ልበል በቃ ቅድሚያ የምሰጠው ይሄ ይሆናል።
በጣም ደስ ይላል። ተመልካቾቻችን እንግዲህ ከአቶ ኤፍሬም ጋር ነኝ ቆይታ እያደረግኩ ያለሁት። መሰናክሉን በትክክል አልፎ እንግዲህ ከአቶ ኤፍሬምም ጋር ደግሞ አንድ ተያያዥ ያላት ማዝዳ መኪና ትነሳለች። እሷን መኪና እንደውም ያው እኔም አውቃለሁ፣ አንተ ወደ interview ስጠራህ እሷን መኪናህንም ያው ጭምጭምታም ሰምቻለሁ። እንደገና ደግሞ ያው እሷ ጋር በጣም struggle አድርገህ ልጆች አመላልሰባት እንዳስተማርክ ነው ማቀት።
በጣም።
ያቺ ማዝዳ መኪና የት ነው ያለችው አሁን?
የሚገርምሽ ልክ አመት ሆነኝ እና ከሸጥኳት።
አንድ አመት ሸጥካት?
አዎ። አዎ፣ እጄ ላይ ወደ 18 አመት ልጆቼን እንግዲህ ከአንደኛ ክፍል ጀምሮ 12ኛ ክፍል አስጨርሳ ዩኒቨርሲቲ አስተምራ መጨረሻ ላይ እንግዲህ ከዩኒቨርሲቲ ከጨረሱም በኋላ ወደ የስራቸው ሄደዋል። እኔ የተወሰነ አመት ደግሞ ከዛም በኋላ ተጠቀምኩባት። በጣም እንግዲህ ረጅም አመት ነው የተጠቀምኩባት። ማዝዳ 929።
ማዝዳ 929 የነበረችው እንግዲህ ተመልካቾቻችን
ብዙ ሰው የሚያቀኝ እንደውም በእሷ መኪና።
አዎ፣ በእሷ መኪና አቶ ኤፍሬም ይታወቃል። አይ እኔም እንደው ስለሰማሁ ነው አንተንም ጋበዝ አድርጌ የነበረው፣ እሷንም የኔን መኪና ታድሻለሽ ትለኛለህ ብዬም ነበር እንደውም፣ ምክንያቱም እሷ መኪና ጋር ያው ያለህን ተያያዥነት እኔም ያው ሰምቼ ነበርና ነው አንተንም እንግዳ አድርጌ ጋበዝኩት። አቶ ኤፍሬም የምታስተላልፈው መልእክት ካለ እድሉ ልስጥ።
ኢክራም በጣም አመሰግናለሁ ይህንን እድል ሰጥተሽኝ እዚህ ከእናንተ ጋር ዛሬ በመዋሌ፣ ከመዋላችንም ባሻገር ደግሞ አንድ ሴት መምህራችን እንድትታገዝ ስላደረግሽ አንቺ ደግሞ በዚህ ላይ ትልቁን ድርሻ ስለተወጣሽ እጅግ አድርጌ አመሰግናለሁኝ።
በጣም ደስ ይለኛል። እኔም አመሰግናለሁ።
በዚህ በጎ ስራሽ ቀጥይበት። በጣም ነው
አመሰግናለሁ። Thank you። ፕሮግራማችን ተጠናቋል። እስከ ሳምንት ይስጠን ሀያት።